ኢህአፓ መንግስት ከሰሞኑ ያቀረበውን የክተት ጥሪ እንደሚደግፍ ነው ያስታወቀው። ከኢዜአ ጋር ቆይታ ያደረጉት የፓርቲው የህዝብ ግንኙነት ኃላፊ መጋቤ ብሉይ አብርሃም ሃይማኖት አሸባሪ ህወሓት ገና ከጥንስሱ ዓላማው ኢትዮጵያን የማፍረስና ታላቋን ሀገረ ትግራይ መመስረት ነበር። በደርግ ዘመን የኢትዮጵያ አንድነት አቀንቃኝ ኃይሉ አለመግባባት ለአሸባሪ ህወሓት ወደ ስልጣን መምጣት መልካም እድል ስለፈጠረለት እድሉን መጠቀሙን አስታውሰው ኢትዮጵያን ዘርፎ ሀገራዊ ህልውናዋን የማፍረስ ህልሙን ለማሳካት ስለመጣሩ አንስተዋል። በዚህም ኢትዮጵያን በዘር በመከፋፈል ዘረኝነት ስር እንዲሰድ በስርዓተ ትምህርት ቀርጾ መስራቱን ጠቁመው አንጡራ ሀብቷን ዘርፎ ማሸሹን ብሎም ለዛሬ ኢኮኖሚያዊ ቀውስ የዳረገ ኢትዮጵያ ጠል ኃይል ነው ብለዋል። ኢህአፓ ከደርግ ጋር ብቻ ሳይሆን ከጥንስሱ ጀምሮ ጸረ ኢትዮጵያ የሆነውን ቡድን ሲታገል መቆየቱን ገልጸው ዛሬም የድርጅቱ አባላት በዲፕሎማሲና በወታደራዊ መስኩ የራሳቸውን ሚና እየተወጡ መሆኑን ገልጸዋል።
አንድነት ኃይሉ መሀል የነበረው አለመግባባትና እርስ በርስ ወዳልተፈለገ አቅጣጫ መግባት የበለጠ አጋጣሚውን ተጠቅሞ ህወሓት እንዲያንሰራራና ወደ ኢትዮጵያ ገብቶ እንዲመራ እድል አግኝቷል። ከዛም በኋላ ኢትዮጵያን ብዙ ዋጋ አስከፍሏታል። ዘረኝነትን ለማስፋፋት ብዙ ሙከራ አድርጓል። በተለይ የመጀመሪያው ካረጋቸው ነገሮች አንዱ ኢትዮጵያዊ አንድነት እንዲንሸረሸር በተለያየ ቦታ የመከፋፈል እና ብዙ ዋጋ የሚያስከፍሉ ሀሳቦችን በስርዓተ ትምህርቱ ጭምር በመቅረጽ የተንቀሳቀሰ አደገኛ ኃይል ነበረ። ይህ ኃይል መጀመሪያም ኢትዮጵያን አይወዳትም። የማይወዳትን ሀገር የመራ፣ ሊያጠፋት የሚሻትን ሀገር የመራ ኃይል ነው። ለራሱ ዓላማ ሀብቶቿን ጸጋዎቿን ጭምር ያሸሸ፣ ብዙ ዘረፋ ያከናወነ፣ ኢትዮጵያን አሁን ላለችበት የኢኮኖሚ ቀውስ የዳረገ ኃይል ነው።
ይህ ቡድን ኢትዮጵያና ኢትዮጵያውያንን ለማጥፋት በሁሉም አቅጣጫ ጥቃት ከፍቶ ጭፍጨፋ እያደረገ መሆኑን ጠቁመው ይህን ተከትሎ የፌዴራልና የአማራ ክልል መንግስታት ያደረጉት ሰሞናዊ ጥሪ ፓርቲው እንደሚደግፍ አረጋግጠዋል። የአሸባሪው ቡድን የጥፋት ተግባር ቤታችን እስኪደርስ መጠበቅ የለብንም ያሉት መጋቤ ብሉይ አብርሃም ጉዳዩ በየትኛውም ቦታና ማንኛውም ኢትዮጵያዊ የሚመለከት የህልውና ጥያቄ መሆኑን አጽንኦት ሰጥተውታል። ኢትዮጵያና ኢትዮጵያውያንን ሊያጠፋ የመጣ ጠላት መሆኑን አመልክተው በዚህ ህልውና ዘመቻ ውስጥ የማይሳተፍ ኢትዮጵያዊ ሊኖር አይገባም ነው ያሉት።
ሰሞኑን መንግስት የጀመረውን እንቅስቃሴ በጣም እንደግፋለን። አጠንክሮ እንዲቀጥል እንፈልጋለን። ትናንትናም በአማራ ክልል የወጣውን መግለጫ አድንቀናል። ጥሩ የዘገየ መግለጫ ነው። ይሄ የህልውና ጥያቄ ስለሆነ ማንኛውም ኃይል፣ የትኛውም ሰው በዚህ ጦር በተለይ በአማራ ክልል ብቻ ሳይሆን በመላው ኢትዮጵያ ያለን ይሄ ጉዳይ ይመለከተናል። ቤታችን እስኪመጣ ድረስ መጠበቅ የለብንም። በዚህ ህልውና ዘመቻ ውስጥ የማይሳተፍ ኢትዮጵያዊ ሊኖር አይገባም። ምክንያቱም ኢትዮጵያን ሊያጠፋ፣ አንድነቷን ሊያጠፋ፣ እኛንም ሊያጠፋ የመጣ ኃይል ነው። ተመልሶ ከመጣ የመኖር ያለመኖር ጥያቄ ነው። አሁን
በመሆኑም ኢትዮጵያውያን በአንድነት ቆመን እየተከፈለ ያለውን መስዋዕትነት ማጠናከር ይገባናል ነው ያሉት። ህብረተሰቡ ተደራጅቶ ባለመንቀሳቀሱ እስካሁን ዋጋ ማስከፈሉን ገልጸው ህብረተሰቡ በየትኛውም ህጋዊ አደረጃጀት በመደራጀት ለራሱና ለሀገሩ ጠበቃ እንዲሆን ጥሪ አቅርበዋል።
ብዙ ዋጋ እየተከፈለ ነው። እየተከፈለ ላለው ዋጋ ኢህአፓ ምስጋናውን ያቀርባል። ከመንግስት ጎን ቆመን፣ በአንድነት ቆመን፣ ያለመከፋፈል በጋራ ይህንን ኃይል ለመደምሰስ የትኛውንም መስዋዕትነት መክፈል አለብን። በየትኛውም ቦታ ላይ የራሳችንን አደረጃጀት ልንመሰርት ይገባል። ወሎ ላይ ብቻ ነው ብለን፣ አፋር ላይ ነው ብቻ ብለን መዘናጋት የለብንም። መዘጋጀት አለብን። ባለመዘጋጀታችንም ነው ዋጋ እየከፈልን ያለ ነው። በየትኛውም ስፍራ ላይ ዝግጁ የሆነ ህብረተሰብ ሊኖር ይገባል። መሰልጠን አለብን። ወደ መከላከያው መግባት አለብን። ወደ ልዩ ኃይሉ መግባት አለብን። በየትኛውም አደረጃጀት ራሳችን ህዝባችን ጠባቂ መሆን፣ የራሳችን ራሳችን ጠባቂ መሆን አለብን። ከመንግስት ጎን ቆመን ህጋዊ መዋቅር ይዘን ልንንቀሳቀስ ይገባል።